Talent ተሰጥቶ ራሱ talent ን በአግባቡ ካልተጠቀምክበት talent ሊሆን አይችልም።
አንገቷ እንዲያርጋ ነው የሚዘፍነው።
ማን ነው? ማን ነው? ማን ነው?
ጥሩ ጆሮ አለ።
ይህ እንግዲህ በመላው ዓለም ላይ ሆናችሁ የምትመለከቱ ኢትዮ ግሎባል አርትስ ያዘጋጀውን የዜማ ፍለጋ ውድድር ወደ ማገባደጃው የመጀመሪያ 200 ተወዳዳሪዎች ወደ ማገባደጃው እየሄድን ነው። እንግዲህ ወደ 80 የሚገቡት በማጣሪያ አልፈው በያሬድ ሙዚቃ ትምህርት ቤት ዳኞች ተዳኝተው ወደ 80 የሚገቡት ሜሉዬ እየተቃረቡ እየተጣሩ እየተጣሩ ያሉ ይመስላሉ። እንግዲህ ያለፉትን የወደቁትን የምናሳውቅበትም ጊዜ እየተቃረበና እየደረሰ ነው የሚመስለው። እንግዲህ ለምታልፉት ሁሉ መልካም እድል እንመኛለን። በሚቀጥለው ውድድራችን ጠንክራችሁ መገኘት ይጠበቅባችኋል።
እንግዲህ ቴዲዬ ፕሮግራማችን ወደ መገባደጃው እየሄደ ነው።
የሚቀጥሉት ተወዳዳሪዎች ደግሞ ምን ይመስላሉ አይተን የምንመለሰው ይሆናል አይደል ሜሉዬ?
እስከዛ ድረስ ግን የትም እንዳትሄዱ አብራችሁን ቆዩ። ፍለጋችን አሁንም ይቀጥላል። በያሉበት በየቤቱ በየጓዳው እየሰረሰርን እያወጣን እንደዚህ ድምፀ መረዋ የሆኑ ጥሩ ድምፃውያኖችን እያወጣን ለእናንተ እናደርሳለን። እስካሁን ድረስ አብራችሁን ስለቆያችሁ እጅግ በጣም እያመሰገንን ወደፊትም አብራችሁ እንድትሆኑ በአክብሮት እንጠይቃለን።
ዜማ ፍለጋ ይቀጥላል።
ሰላም ለሀገራችን፣ ሰላም ሰላም ለሀገራችን፣ ሰላም ሰላም ለሀገራችን፣ ሰላም። ያው የአገሬ ሰዎች ትንሽ ላጫውታችሁ፣ ሰላምታን ሰጥቼ አክብሮ ፍቅሬን ላሳያችሁ። እንደ ኢትዮጵያ እናቴ የትም ቢሆን የለም፣ ኑሮን ለማሸነፍ ርቀን ሸፍተን ብንሄድም አሁንማ አንድ ሆነን መደመርም ጀምረን ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ አንድ ላይ ተጠራርተን ቆመን ድሮም እኮ ሲያምርብን እንዲያው በመሀል ሳታለም መሪ ያገኘን አድማ ያረገን and we back at it again። ዘግቼው ነበር ብዬ ጨርሻለሁ። ሀሳቤን ባጭሩ ገልጬ አስተላልፌያለሁ። ግን የኔ ትውልድ ያሻዋል ሰፋ ያለ ማዳመጥ፣ ready ታዛዥ ነችና ለወዳጅ መጣች በ flow ለማስመጥ። ሲወራ ስለ አንድነት ሲሰበክ ስለ ፍቅር ደስታችን ልዩ ነው የውስጣችን ሲባል ሲነገር አረንጓዴ ቢጫ ቀይ ከዓለም መለያችን ኢትዮጵያዊ የኩሩ ዘሮች ፈጣሪም ፈሪ ደግ የዋሆች አልዋሸሁም አይደል? ቀጥል ታዲያ መልካሙንም ገጻችን ቀሪው ዓለም ይወቂያ። አጋነው ሲያወሩ ስለ ራብ ችግር ምነው ብዙም አላሉም ስለ አሁኑ አንድነት ፍቅር። እሱ የኛ ስራ የአገር ተረካቢ ግዴታ የጥንቱን ታላቅነት እናምጣ ጎበዝን በርታ ሁሉም በየፊናው ይስራ ስሟን እንመልስላት እንደ አብይ ታላቅ ራዕይ ይዘን እንታገልላት የው።
እሺ፣ እንዴት አገኘሻት?
She have future. Confidence ዋ በጣም ደስ ይላል። መልእክቷም ጥሩ ነው። ግን ሌላ ጊዜ መስማት ፈልጋለሁ።
አይደል? ሌላ ታሻሽላ በደንብ ጠንክራ።
አዎ።
አንድ ሀሳብ ያመነችበትን ሀሳብ ለማንጸባረቅ ሞክራለች። ሀሳቡን የገለጸችበትን መንገድ ነው እኛ ጃጅ የምናደርገው እና ያለውን የሙዚቃዊ form ኡን ነው እኛ ጃጅ የምናደርገው። ስለዚህ በዛ መልኩ ስናይ መካከለኛ የሆነ አስተያየት አለኝ። አንዳንድ ነገሮች ግን አሁን ብዙዎች ላይ ያየሁትና አሁንም በድጋሚ እንትን ማለት የምፈልገው ነገር ኢትዮጵያዊ ማድረግ የሚለውን ነገር ቢጠቀሙበት ቢያደርጉት፣ በቃ genre ኡን ብቻ ወስደን ወደ ኢትዮጵያዊነት ብንቀይረው የሚለውን ነገር ብናየው ጥሩ ነው። ምክንያቱም አሁን እንግሊዝኛ ተናጋሪ ራፐሮች yeah oh ምናምን የሚሉት ነገር እኮ convince ማድረጊያ አይደለም እንዴ ለማለት ነው አይደለም። እኛ ሀገር እኮ ብዙ folk የሆኑ እንደዛ አይነት ነገሮች ቃላቶችም አሉ። ስለዚህ ወደዚህ እንደዛ በዛ አይነት መልኩ ብናመጣቸው ቢመጡ ጥሩ ነው የሚል።
ከሌሎቹ ራፐሮች እንደተባለው ሴት መሆኑ አንዱ ነገር ነው። ተጨማሪ ነገር ግን ምናልባት ሁለት ነገር ነው አንድ ላይ ቀረበችው። አንድ ዜማ ያለው ነገር፣ ስለዚህ አንድ ደግሞ እንደ featuring ነገር አድርጋ ሁለት ነገር ነው ይዛ የመጣችው። ስለዚህ ያው በሁለቱም side ብንዳኛት እንችላለን። ሁለቱንም ነገር mix አድርጋ ነው ያቀረበችው ለማለት ነው።
እኔ ምንድነው የቃላት ፍሰቷ ወይም flow የሚባለው ነገር እሱ ደህና ነው፣ ጥሩ ነው። ተዘጋጅታለች። ዝግጅቷ በደንብ ይታያል ካለባበሷ ጀምሮ። ምክንያቱም ስለ ሀገሯ ነው መናገር የፈለገችው፣ ሀሳቧን መግለጽ የፈለገችው። እሱ ጥሩ ነው። ግጥሞቹን natural በሆነ መንገድ ነው ስትላቸው የነበረው። ግን ትልቁ ነገር በደንብ አድማጭ እንዲያገኝ ማድረግ የሚችለው ደግሞ ድምጿ ነው። እዛ voice projection ላይ ችግር አለ ብዬ አስባለሁ። የሆነ እንስ ያለ ነገር ነው፣ grace የለውም። እሱ ላይ ነው ያለኝ ቅሬታ።
አህ በአገሬ በወንዜ በወገኔ የተመካው በመድረክ ለምስጋና እጅ ነሳው። አህ በአገሬ በወንዜ በወገኔ የተመካው የአምላክ ፍቃድ ሆኖ ዳግም ነብዘርቼ፣ ዳግም ነብዘርቼ በእናንተው ርብርብ ለመድረክ በቅቼ፣ ለመድረክ በቅቼ እስትንፋስ ኑሮ ቆሜ ከታየሆኝ ለውለታችሁ ክብር እጅ ነሳለሆኝ፣ ለውለታችሁ ክብር እጅ ነሳለሆኝ። እርገት ተስፋ አለኝታዬ፣ ቀኝ ክንዴ መመኪያዬ፣ የአገሬ እህት ገበናዬ፣ የአገሬ ነው ተፈዋሼ። እህ ወንድም አለኝ እህት አለኝ ወንድም አለኝ እኔም ሀገር አለኝ።
ጥሩ ነው። አይ ምንድነው advantage ኡ?
አዎ ጥሩ ነው። የተወሰኑ
አሁን እሱ እንዲህ open ቦታ ላይ ሆኖ ሲያቀርብ ድምፁ እንደ ልብ ወጥቷል።
እንደ ልቡ
በደንብ በቃ performance የሚባለውን ነገር መስማት ችለናል።
አቅሙን ሁሉ አይተናል።
አዎ ሌሎቹም እንዲህ ነው ማድረግ ያለባቸው። ማለት ለአንድ ውድድር ሲልኩ ቦታ መርጠው መሆን አለበት።
ብሎም ማድረግ ያስፈልጋል።
እንደ ልቡ ነፃነት በማግኘቱ ዜማው የሚፈልጋቸውን ነገሮች ያላየንበት technical የሆኑ ነገሮች አሉ። አንዳንድ ቦታ ቃላቱንና ዜማውን በአግባቡ ያልተወጣቸው ነገሮች አሉ እና ነፃነቱን ሲያገኝ ደግሞ መጠንቀቅ ያለበትን ነገር miss ያደረገ ይመስለኛል።
አዎ።
እኔ የማየው ምንድን ነው፣ አሁን የዚህ ልጅ ቅድም ከጠቀስኩት ጋር ተመሳሳይ ነገር ነው። ክበቦች ውስጥ የነበረ የሙዚቃ experience ላይ እንደዚህ ጭር ያለ ቦታ ላይ ተሄዶ vocal exercise ይሰራል እና አሁን ይሄ እኔ ያየሁት እንደ vocal exercise በቃ ያለውን አቅም ተጠቅሞ እንደዛ ነው የሰራው እና ቦታ አመራረጡ ቆንጆ ነው፣ ጉልበት አለው፣ ድምፁ ማንጎራጎር ይችላል። ግን እዚህ ጋር ያለው አሁን እኛ ደግሞ ስናየው ልክ እንደ exercise ሳይሆን እንደ performance ነው ማየት የሚገባን እና ተቻኩሏል ትንሽ፣ ምቱ ጣደፍ ጣደፍ ብሏል።
አዎ።
የወጣ ድምፅ ላይ እንደ exercise ስላደረገው ተቸግሯል ትንሽ፣ ግን ጎበዝ ጎበዝ ድምፃዊ ነው።
እኔ ላይኛው ላይ ይጮሃል። በእርግጥ ግን ላይኛው ላይ እንደሚለው ታችኞቹ ላይ ያሉትን ነገሮች ደግሞ እያለው አይደለም፣ እያዜማ አይደለም።
ከታች እውነት ነው።
ዝም ብሎ ንግግር ይሁንና ወደ ላይ ሲወጣ ነው በቃ ትክክለኛ የድምፁን power የሚጠቀመው።
አዎ።
ታችኛው ጋር እያዜማ አይደለም።
እንደው ያለ ስሜ ስም ሲሰጠኝ ኖሮ በየደረሰበት ሲያጣጥለኝ ዞሮ እንዲነች እንዲያነች ሲለኝ መክረሙ አንሶ አይን አውጥቶ መጣ ደግሞ ተመልሶ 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 ያውራ ጀመረ አንጃና ግራንጃ፣ የዘንድሮው ደሞ የሚለውን እንጃ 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 እንጃ። አስከፋችኝ አለ አሳዝኖኝ ሄዶ፣ የወራት ድካሜን በአንድ ጀንበር ንዶ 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 ንዶ። ራሱ በድሎ ራሱ አለቀሰ፣ ባሉባልታ ወረት ሀገር አዳረሰ። ባሉባልታ ፈረስ ሀገር አደረሰ።
Down and tired of living life on a merry-go-round, and we can find the fighters, but I still, so we're gonna walk it out and move mountains, and we're gonna walk it out and move mountains. And I rise up, rise like the day, I rise up, in spite of the ache, I rise up, and I'll do it 1,000 times again. For you, for you, for you, for you. All we need, all we need is hope. And for that we have each other. And for that we have each other. We will rise, we will rise, we will rise. Oh, we will rise 1,000 miles. I rise up, I rise like the day, I rise up, I rise unafraid, I rise up, and I'll do it 1,000 times again. For you, for you, for you, for you.
ጥሩ ድምፅ አላት ድምፃዊቷ። ጠንከር ያለ ዘፈን የመረጠችው በጣም የካሳንድራን ዘፈን ነው የተጫወተችው። የመድረክ ስሟ አንድሪያ ዴ 2016 ላይ Grammy Award ያሸነፈች R&B ድምፃዊ ነች፣ songwriter ነች እና ጠንከር ያለ ዘፈን ለውድድር የሚሆን ዘፈን ነው የወሰደችው። ውስጡ ጠንከር ያለ vocal run አለው፣ falsetto አለው፣ በደንብ ሰፋ ያለ range ያለው ሙዚቃ ነው። ለመወዳደሪያ የሚሆን ሙዚቃ ነው የመረጠችው። ግን ትንሽ አንዳንድ ቦታዎች ላይ የተቸገረች ይመስለኛል።
ከቅኝት ትወጣ ነበር።
ብዙ ተወዳዳሪዎች፣ international ተወዳዳሪዎች ድምጻቸውን ለመፈተን የሚወዳደሩበት ዘፈን ነው እና በደንብ የድምፅ ውጣ ውረድ ያለው፣ እንደገና artificial ድምፅ መሀል መሀል ላይ ያለው ጥሩ ነው። እንደ ጀማሪ ጥሩ ተጫውተዋለች። አንዳንዴ እዛ falsetto ው ላይ ትንሽ የማሯሯጥ ነገር አለና ረጋ አርጋ በደንብ feel እንድናረገው ብታረግ ጥሩ ነበረ እንጂ ጥሩ ጥሩ አስተያየት ነው ያለኝ።
ሁሉም አውቆ እንዲኖር ሰብአዊ መብቶን ከፈጣሪ ጸጋ የተሰጠ ሀብቶን ነበረ ምኞቴ፣ ሰመረ መሰለኝ ፍላጎቴ ደርሶ አይቼው ደስ አለኝ።
ብዬ አለፍኩ ሁሉን ችዬ። አይ መከራዬ ስል ሲፈስ እምባዬ፣ አልቀረም ግፉ ሁሉም መታለፉ። ይህ ነው ምኞቴ የኔ ፍላጎቴ፣ በከንቱ አልቀረም ጩኸቴ ተሰማ፣ ሁሉም ተረዳልኝ በፍቅር ተስማማ። የድካሜ ዋጋ የለፋሁበት ይታሰብ እንግዲህ እንዳይቀር በከንቱ ብዬ አለፍኩ ሁሉን ችዬ። አይ መከራ።
ብዙ ጊዜ እንደሚባለው የክቡር ዶክተር አርቲስት ጥላሁን ገሰሰ ሙሉን እስከነ ክብሩ ስጠራው የእሱን ብዙ ዜማዎችን እንደ መማሪያ reference ሁሉም ይጠቀምበታል እና ይህም ልጅ በጥንቃቄ ደግሞ practice ቢያደርግ በጣም የሚሻሻል፣ የድምፅ ለዛው፣ rhythm አቆጣጠሩ ምናምን ትንሽ ጥንቃቄ የጎደለው የዜማ አካሄድ ነገር ብቻ ነው ያየሁበት እንጂ በጣም ሊሻሻል የሚችል፣ ጭላንጭል ሳይሆን ሰፋ ያለ ተሰጥኦ ያለው ልጅ ይመስለኛል።
ልጁ ገና ሲጀምር ድምፅ ሳንጨምር የእሱ ድምፅ በጣም በትልቁ ሲሰማ ጉልበት ያለው ድምፅ እንዳለው ያሳያል። ግን ጉልበት ስላለው ጉልበቱን ሁሉ እዛ ላይ የመጨረሻው ደረጃ ድረስ ማሳየት አይጠበቅበትም። ያንን ጉልበት የሚያስፈልግበት ቦታ ጋር ቢጠቀሙ ጥሩ ነው ላለው አንድ ምክር። ሌላ የጋሽ ጥላሁንን ዘፈን ይህን ዘፈን ሲጫወተው አሉት መካከል ላይ እንደ ሀረጉ ማያያዣ ቅላጼዎች አሉት እና እሱን በአግባቡ የተጫወተው አይመስለኝም። ሌላ ቃላትን ከዜማው ጋራ የሚረግጡበት ቦታ ጋር አልተዋሃደልኝም እና
ሌላው ብዙ ጥንቃቄ ጎደለው ያዘፋፈን ነገር አለ። መነሻ ድምጾቹን ፍርስ አድርጎ ነው ከዛ በኋላ ወደ ላይ ሲወጣ ትንሽ የሚመስል ነገር እንጂ ያልረጋ አይነት አዘፋፈን ነው ያለው throughout ጀምሮ እስኪያልቅ ድረስ። ድምፁ grace አለው፣ rhythm አጠባበቁ ጥሩ ነው። ትንሽ እገዛ ቢያገኝ ድምፃዊ መሆን የሚችል ልጅ ነው።
ተመሳሳይ ሀሳብ ነው ያለኝ።
የሰው ልጅ ክቡር፣ ሰው መሆን ክቡር፣ ሰው ሞቷል ሰው ሊያድን ሰው ሲያከብር በደግነት በፍቅር በክብር ተጠርቶ በክብር ይሄዳል ሰው ሊኖር ሰው ሞቶ። የተሰጠኝ ሕይወት ዛሬ በነፃነት ሰው ተከፍሎበታል ከደምና ከአጥንት። ስንት ወገን ወደቀ በነፃነት ምድር። ትናገር አድዋ፣ ትናገር ትመስክር፣ ትናገር አድዋ፣ ትናገር ሀገሬ፣ እንዴት እንደቆምኩኝ ከፊታችሁ ዛሬ በኩራት በክብር በደስታ በፍቅር በድል እኖራለሁ። በቀን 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 ደግሞ መከራውን ያን ሁሉ ሰቀቀን። አድዋ ዛሬ ናት አድዋ ትላንት፣ መቼ ተነሱና የወዳደቁት።
እኔ እንጃ ከድምጿ ጋር መሄድ ዜማ መርጣለች ብዬ አላስብም። ምንም ሊገልጽልኝ አልቻለም የማውቀውን ዜማ። በራሷ የተፈጥሮ ነገር አላት፣ ትንሽ ነገር አላት። በስሜት ነው የምትዘፍነው። እሱ ጥሩ ነገሯ ነው።
አዎ የጀግንነት ነገር ምናምን እንትኑ ይታያል ፊቷ ላይ።
Expression አላት በደንብ ሙዚቃን express ታደርጋለች።
ማስፈራራትም ቢሆን
እዚህ ጋር እኔ በጣም አሁን አንድ የምልህ ለተወዳዳሪዎች እንዲህ ቢተላለፍ ብለን ብዬ የማስበው ድምጻቸው በምን አይነት ሁኔታ እየሄደ እንዳለ ለሰው ቢያስገመግሙ፣ የቅርብ ጓደኛ አለ፣ ቤተሰብ አለ፣ የሚረዳቸውም ሌላ እንዲህ የሚያውቃል ብለው የሚያስቡትን ሰው የኔ ድምጽ እስቲ የማንም ባንጎራጉር ወይ የማንን ዜማ ብጫወት የተሻለ ይሆናል የሚለውን ነገር ቢመካከሩ፣ እዚህ ጋር እንዲህ አሁን ዜማውን እንዳትረዳው ሆነ ድረስ እስከሚያልፍ ድረስ የሚመጡ ችግሮችን መቅረፍ ይቻላል።
የሚል።
እኔ አንድ እንትን እንደውም ያስታውሰኛል፣ ሳህሌ ደጋጎ፣ ኮሎኔል ሳህሌ ደጋጎ በህይወት እያሉ interview አድርጌያቸው ነበር ለሆነ የእሳቸውን biography ለመጻፍ። እና ክቡር ዘበኛ ሙዚቃ ሲጽፉ ዜማውን መጀመሪያ የሚሰራው ሰውዬ ያ ዜማ ለማንኛው ዘፋኝ ወይም ለማንኛው ድምፃዊ እንደሚመች መጀመሪያ ተነጋግረውበት ነው። ዜማው ከተፈጠረ በኋላ ዝም ብሎ አምጥተው ወይ ለዮ ወይ ለዩ ለሰሊቱ አይሰጡም። ድምፁ በስነ ስርዓት ያንን ዜማ ማውጣት ይችላል ለሚባል ድምፃዊ ነው ተመርጦ የሚሰጠው። እና ይሄ ልምድ ብዙ አሁን ያለ አልመሰለኝም። እና ዝም ብሎ ነው ገና ድምፅ አለኝ ብሎ የማይክ አፈፍ አድርጎ መዝፈን ነገር ይሄ ነው ተሰጧቸውን አግባብ ያለው ድረስ እንዲህ ነው እንዲታይላቸው ድረስ ማድረግ ያልቻሉበት ዋና ችግር የሚመስለኝ ይሄ ነው።
እኔ ያው ምንም መድገም ነው የሚሆነው፣ ተመሳሳይ ነው። ብዙ የሙዚቃ አረዳዷም ትንሽ አነስተኛ ይመስለኛል። ከዘፈን ምርጫዋ ጀምሮ ካዘፋፈኗ ዘፈኑ ላይ ምን እንዳለ ያን ሁሉ አልተረዳችሁም እና
ሳዱላዬ ነይ አልቦሽን አርገሽ አልቦሽን አርገሽ በጥልፉ ቀሚስ አምረሽ ተውበሽ አምረሽ ተውበሽ ሳዱላዬ ነይ አልቦሽን አርገሽ አልቦሽን አርገሽ በጥልፉ ቀሚስ አምረሽ ተውበሽ አምረሽ ተውበሽ ከቁንጅናሽ ጋር አለሽ የደስደስ ወደርም የለሽ ካንቺስ የሚደርስ የደም ገንቦ ነሽ የውብ ዳርቻ ምስክርሽ ነኝ የለሽም አቻ ጥርስሽ ፍልቅልቅ ዓይንሽ አሎሎ አንገተ ረጅም የኔ መለሎ።
ምን አዲስ ነገር አለ ፍቅሬ? ምን ሆነሻል? ምን ሆነሻል? እንደ ወትሮ አይደለሽም ዛሬ፣ ተከፍተሻል ተከፍተሻል የኔ ሲሳይ። ስትስቂ ነው ስትጫወቺ ነው የሚያምረው ባንቺ ላይ። አዝነሽማ ተቁረሽብኝማ በፍጹም እንዳላይ ሳላውቅ አስቀይሜሽም እንደሆን አትደብቂኝ በይ ንገሪኝ አሁን። አይታጣምና ስህተት ከሰው ተንፍሽልኝ እኔም ልተንፍሰው። የተከፋ ያኮረፈ እያየው ባላወኩት ነገር እኔስ ተሰቃየው። ያፈገግታሽ እየራቀኝ እየጠፋኝ የማረገው ነገር እኔስ ግራ ገባኝ። ለነገ አይደር ነገር አይደር ነገር ዛሬው እንነጋገር። አይደር ነገር አይደር ነገር ለመፍታት እንነጋገር።
ጥሩ ድምፅ ነው ያለው፣ ግን ዜማን ምንም ማስዋብ አልቻለም። እዚህ ዘፈን ላይ ዝም ብሎ ድርቅ አደረገው እንጂ ድምፁ የተፈጥሮ ድምፅ አለው።
ቅኝትም አይጠብቅም። መካከል ላይ ቅኝቶችም ወጣ ይል ነበርና የዜማ አረዳዱም ላይ ጥያቄ አለኝ እኔ በጣም።
እኔ ደግሞ ጥሩ ድምፅ ሳይሆን ጥሩ ጉልበት ነው ያለው። ይሄ ማለት color ኡን ራሱ ሳስበው ላሳምረው ብሎ እየዘፈነው አይደለም። ጉሮሮ ላይ የሆነ አንደኛ የዘፈኑ ምርጫ የግርማን ተፈራን የዜማ አካሄድና እሱ ያዜመበትን መንገድ ስናየው ምንም completely የተራራቀ ነው። ሁለተኛ በተፈጥሮ ራሱ እኔ color ኡን ምንም አልወደድኩም።
ጉልበት አለው ግን ምንም ዜማውን በትክክል አልተጫወተውም።
ድምፁ ግን ጥሩ አይደለም።
ትልቅ ድምፅ አለው ግን እንትን የዜማ
ድምፁ ጥሩ ነው፣ እውነት ነው። ጉልበት አለው። ድምፁም ቢሆን የሚያስጠላ አይደለም።
Conversation አይነት ጮክ ብሎ conversation
ማዜም አልቻለም። ማዜም አልቻለም እንጂ ትንሽ ስልጠና ቢሰጠውና ሙዚቃ እንዴት እንደሚያዳምጥ ምን ጋር ምን ማድረግ እንዳለበት ቢነገረው የሆነ ትንሽ ተስፋ አለው።
እንግዲህ የዛሬው ፕሮግራማችን በዚህ ተጠናቋል። ኢትዮ ግሎባል አርትስ ያዘጋጀላችሁ ውድድር ይህንን ይመስል ነበር። አብራችሁን ስለቆያችሁ በመላው ዓለም ላይ ለምትመለከቱት በሙሉ እናመሰግናለን። እንወዳችኋለን፣ እናከብራችኋለን። የዛሬው የዜማ ፍለጋ ፕሮግራም በዚሁ ተጠናቋል። ጤና ይስጥልኝ። ደህና ሰንብቱ።